አድዋ የእኛ አባቶች አያቶች በቃል ኪዳን ተነስተው በደም በአጥንት እኛ ኢትዮጵያውያንን እንዳንለያይ አድርገው በትልቅ ሰንሰለት የገመዱን ያስተሳሰሩን የኛ የኢትዮጵያውያን የአንድነታችን ሐውልት፣ የአንድነታችን ጽናት፣ ፈተናዎችን ያሸነፍንበት የአሸናፊነት ስሜት ለልጆቻቸው ያወረሱበት የታሪክ ጉዞ፣ የታሪክ ሰንሰለት። ዛሬ እኛ ያለን ወጣቶች ዛሬ 124 ዓመተ ምህረት ዓመታት ወደ ኋላ ዞር ብለን ብናይ ዛሬ በዚህ ደረጃ አምሮብን በዚህ ደረጃ ከትናንሽ ነገሮች ወጥተን ስለ መጻኢ ዕድላችን፣ ስለ ሀገራችን፣ ስለ ዜጎቿ ብልጽግና እንድናወራ እናንተ አባቶች እናቶች በዛን ጊዜ መስዋዕት ባትከፍሉ፣ ባትተባበሩ፣ የመንግስታትንና የንጉሶችን ድምፅና ጥሪ ሰምታችሁ ለራሳችሁ ሕይወት፣ ለራሳችሁ ቤት፣ ለራሳችሁ ልጆች ሳትሳሱ ለእኛ መስዋዕት ባትከፍሉ እኔና መሰሎቼ በአዲስ አበባ ምድር በዚህ ደረጃ ቆመን የአባቶችን ገድልና ታሪክ ማውራት አይቻለንም ነበርና ዛሬ ያለው ትውልድ ለእናንተ ያለው ክብር ዝቅ ብዬ ገልጥላችኋለሁ። እናመሰግናለን። አድዋ ታሪክ ነው። አድዋ ጉዞ ነው። አድዋ ቦታ ነው። አድዋ ፈተና ነው። አድዋ ጽናት ነው። አድዋ የጋራችን የሆነው ታሪክ በእኛ በልጆች ልብ ውስጥ ሁል ጊዜ የሚታወሰን፣ እንረሳለን ብንል እንኳን መርሳት የማንችል፣ እንለያያለን እንኳን ብንል እንዳንለያይ በብርቱ ሰንሰለት የታሰርን የተገመድን፣ ታሪክ የለንም የጋራ ጉዞ የለንም ብንል እንኳን ሕያው የሆነ አድዋ የሚመሰክርብን ታላቅ ሕዝብ ነን። የጋራ ታሪኮቻችን ለልጆች፣ የጋራ ታሪኮቻችን ለአባቶች፣ የጋራ ታሪኮቻችን ለሚቀጥለው ትውልድ ብንችል በጽሁፍ ባንችል ደግሞ እንደ አድዋ ያሉ ማዕከላትን በመገንባት ጽናቶችን በማስቀረት ከዛ የሚገኙ ውጤቶችን ግን ለትውልድ በማስተላለፍ ጽናት ማለት ምን እንደሆነ፣ ፈተና ማሸነፍ ማለት ምን እንደሆነ፣ አንድ ላይ መቆም ማለት ምን እንደሆነ፣ ረጅም መንገድ መጓዝ ማለት ምን እንደሆነ፣ ቃል ኪዳን ማለት ምን እንደሆነ በሀገራችን ዋና ከተማ በብሔሮች ብሔረሰቦች መኖሪያ አዲስ አበባችን ሁሉም ነገር ከዚህ እንደሚጀምር፣ ሁሉም ነገር ምንጩ ከዚህ እንደሆነ፣ የሁሉም ዜጎች የሁሉም ብሔሮች ብሔረሰቦች ህዝቦች የታሪካቸው፣ የኢኮኖሚያቸው፣ የማህበራዊ ህይወታቸው ውሳኔ ምንጩ ከዚህ እንደሆነ እንዲያውቁ 0 ኪሎ ሜትር ፕሮጀክት አለው። በዚህ አጋጣሚ የጋራዎቻችን አንድነታችን ስለሚያጠናክሩ እንንከባከባቸዋለን። ታሪኮቻችን የኛ የጉዞ አካል ነው። ማናችንም ብንሆን ታሪክን መሻር አንችልም። ማናችንም ብንሆን ታሪክ ከመስራት ውጪ፣ ታሪክ ከማደስ ውጪ የተሰራውን ታሪክ መሻር አንችልም። ዛሬ ያለን ልጆች፣ ዛሬ ያለን ትውልድ ያለን አማራጭ ልክ እንደ አባቶቻችን ከልዩነቶች ይልቅ አንድነትን፣ ከመጠላለፍ ይልቅ ቃል ኪዳን እንደገና አስረን ሀገራችንና ሕዝቦቿን አሁን በጀመርነው ልክ ወደ ብልጽግና፣ ወደ ገናና ታሪክ፣ ወደዛ ማማ መውሰድ ነው። አድዋ የሚያስተምርን ይሄ ነው። በአድዋ ጊዜ አባቶች መስዋዕት ከፍሎ ባያሸንፉ ኖሮ፣ እናቶች ብልህ የሆነ ስልታቸውን ተጠቅሞ ጠላትን ባይከቡ ኖሮ፣ የሀገሬው ዜጋ ሁሉ የንጉሱን ጥሪ አክብሮ ባይሄድ ኖሮ፣ ስለ ልዩነታቸው ብቻ ቢያወሩ ኖሮ፣ ዛሬ እኛ እዚህ ወይ መልካችን ተቀይረው፣ ወይ ቋንቋችን ተቀይረው፣ ወይ ባህላችን ደግሞ እንደ ሌላኛው ባህል እንደ ሰርገኛ ሆነው አማርኛውንም ኦሮምኛውንም ትግርኛውንም ሶማሌኛውንም እንደዚህ ባናወራ ነበር። ስለዚህ ታሪክ ዛሬ ያለን ልጆች የአባቶቻችን ታሪክ ሁሉንም መድገም ባንችል አንዳንዶቹን እያደስን እያስተካከልን የታሪክ አካል ነውና አዲስና አኩሪ ታሪክ መስራት ግን ጊዜው የሚጠብቅ የታሪክ ጉዞ ሂደት ላይ ነን። ለዚህ ሁሉ ከተማ አስተዳደራችን የከተማ ወጣት፣ የከተማ ነዋሪ አባቶችን ሁሉ እያስተባበረ ታሪካዊ ጉዞውን ይቀጥላል። በዚህ አጋጣሚ የጉዞ አድዋ ወጣቶች፣ የአዲስ አበባ ልጆች፣ አባቶች፣ ሁሉም ነገር ጉዞ ነው። በጉዞ መካከል እንቅፋቶች ያጋጥማሉ። እንቅፋት ማለፍ ግን እኛ ዛሬ ያመጣን ሳይሆን አባቶች አስተምሮናል። አልፎ ከነሱ በተሻለ መልክ አሁን ከደረስንበት ቴክኖሎጂ፣ አሁን ከደረስንበት እውቀት ተነስተን ትናንሽ እንቅፋቶችን እያለፍን የተሻለ ታሪክ መስራት ግን ታሪካዊ ግዴታችን ነው። በዚህ አጋጣሚ የአድዋ ተጓዥ ወጣቶች፣ የምወዳችሁ ጓደኞቼ፣ ጉዞ የእናንተ ብቻ አይደለም። በሀሳብ፣ በሞራል፣ በማቴሪያል ሁሉ ከተማ አስተዳደሩ ከእናንተ ጋር ይቆማል፣ ያግዛችኋል፣ ያበረታታችኋል። በአድዋ ማዕከል ውስጥ የጉዞ ተጓዦቹ ማዕከል ይኖራቸዋል። እሱን የምስራች ነግራቸዋለሁ። እነዚህ ልጆች ከአዲስ አበባ ተነስተው የአድዋ ልጆች ያረጋችሁን አባቶቻችን፣ ያንን ታሪክ በእግሮቻችሁ የደገማችሁ ወጣቶች፣ ለእናንተ ለአባቶች ዛሬ የምንናገረው ነገር ብዙም ባይኖር አባቶችን በሚመጥን መልኩ፣ እናቶችን በሚመጥን መልኩ አሁን የአርበኞች ግንባር መስሪያ ቤት አሁን ያለባችሁን ቦታ እጥረትና ችግር ከተማ አስተዳደሩ ሙሉ ኃላፊነቱን ወስዶ የአባቶችን ክብር ሊያስመልስ በሚችል መልኩ እንደገና እንሰራቸዋለን። ምክንያቱም እዚህ ያለን ልጆች በእናንተ መስዋዕት እዚህ ደርሰናል። እዚህ ያለን ልጆች በወጣቶች ደም እዚህ ደርሰናል። እዚህ ያለን መሪዎች በሀገሬው ልጆች ትግል፣ በሀገሬው ልጆች የማያቋርጥ መስዋዕት፣ በመሰደድ፣ በመሞት፣ በመታሰር እኛን እዚህ አድርሶናል። ያ መስዋዕት፣ ያንን መስዋዕት ሙሉ በሙሉ መክፈል አንችልም እውነቱ። ነገር ግን አንድ ነገር እናውቃለን። በቅንነት፣ በታማኝነት፣ በሀገራዊ ስሜት የሀገሬን ልጆች አገለግላችኋለሁ፣ አከብራችኋለሁ፣ ወዳችኋለሁ። አዲስ አበባችን እንደ ስሟ አዲስና አበባ የማድረግ ጉዞ የትኛውም ኃይል ሊያቆመው አይችልም። የትኛውም ጉልበት ሊያቆመው አይችልም። በዚህ ታሪካዊ ሂደት ላይ የአዲስ አበባ ወጣቶች፣ የአዲስ አበባ ነዋሪዎች፣ አባቶች፣ የሃይማኖት ሰዎች አንድ ነገር ጠይቃቸዋለሁ። አድዋ አንድ ነገር ቢያስተምርን ከልዩነት ይልቅ አንድነትን፣ ተስፋ ከመቁረጥ ይልቅ ጽናትን፣ ከመሸነፍ ይልቅ በመስዋዕት ማሸነፍን ነው ያስተማሩ። በዚህ ሂደት፣ በዚህ ከተማ፣ በዚህ ማዕከላዊ ከተማ፣ ሁሉም ነገር ውስብስብ በሆነበት ከተማ፣ ነገር ግን ሁሉም ነገር በሚቻልበት ከተማ ጉዟችን ፊት ለፊታችን ብሩህ ነው። አዲስ አበባ ከተማችን እንደ ስሟ አዲስና አበባ የማድረግ ጉዟችን አሁን በጀመርነው ሳይሆን ከጀመርነውና ካቀድነው በላይ ሌት ተቀን ሰርተን ለከተማ ነዋሪ የሚመጥን፣ ለአፍሪካ የሚመጥን፣ ለዓለም የሚመጥን ታላቅና ገናና ከተማ መገንባታችን እንቀጥላለን። በመጨረሻ ወጣቶች ተናግራቸዋል፣ አባቶች ተናግራቸዋል። ዶክተር ዳኛቸው አንድ ነገር ሲናገሩ ትውልድ ታሪክ ስረሳ፣ ታሪክ ሲያጣጥል ለመገዛት ያመቻል አሉ። አሁን ያለን ልጆች፣ ያለን ወጣቶች ታሪኮቻችንን እንዳንረሳ። ታሪኮቻችን ዛሬ አይደለም የጀመሩት። እንደ አባይ ወንዝ የአንደኛው ታሪክ ከሌላኛው ታሪክ ጋር የተጋባ፣ የተሳሰረ። አባይ ወንዝ ብቻውን ትልቅ ወንዝ አይደለም። ትናንሽ ኩሬዎች፣ ትናንሽ ጅረቶች፣ ትናንሽ ወንዞች ተደምረው ገናና አባይ ከኛ ከክልላችን ከሀገራችን ሲወጣ ደግሞ ናይል ይሉታል እነሱ። እኛ ግን አባይ እንለዋለን። አባይ የብዙ ትናንሽ ወንዞች ትልቅ ወንዝ ነው። የአባይ ታሪክ ከትናንሽ ወንዞች ታሪክ ተነጥሎ አይታይም። አባይ ስለመሆኑ እያንዳንዱ ወንዝ ኩሬ፣ ጅረቶች ከአባይ ጋር ሲገናኙ አባይ ይሆናል። የኢትዮጵያ ታሪክም እንደዛ ነው። ኢትዮጵያ ለብቻ የሚኖራት ታሪክ የላት። የኔ ታሪክ፣ የያሬድ ታሪክ፣ የዶክተር ዳኛቸው ታሪክ፣ የሁላችን ታሪክ ይሄንን ሀገር ገናና ሀገር ያረጋታል። ስለዚህ እኛ ኢትዮጵያውያን ታሪካችን ድምር ውጤት ነው። የጋራ ታሪክ አለን። የማይለያይ ታሪክ አለን። የማይፋታ፣ በወሬት፣ በትርክት፣ በድስኩር የማይለያይ ህዝብ ነው ይሄ ህዝብ። ስለዚህ ዶክተር ዳኛቸውን ወደዚህ መድረክ የሚጋብዝበት ዋናው ምክንያት በታሪክ ውስጥ philosophy አለ፣ በእድገት ውስጥ philosophy አለ፣ በማሸነፍ ውስጥ philosophy አለ፣ በመገንባት ውስጥ philosophy አለ። ሀገር በትርክት፣ ታሪክ በትርክት ይስተካከላል። አንዳንዶቻችን ያልገባንን ነገር ባንናገር ይመረጣል። የገባንን ነገርና ትክክለኛ የሆነውን ነገርና ትክክለኛ የሆነውን እውነቱን እውነት ማለት፣ ውሸትን ውሸት ማለት ግን ይገባናል። የኢትዮጵያ ታሪክ ይሄ ነው። አድዋ የሚያስተምርን አንዱ ይሄንን። አድዋ የኔ አራተኛው generation፣ የኔ ሶስተኛ generation፣ የእናንተም የሁላችሁ የአድዋ ልጆች ያረጉን፣ እኛ ዛሬ የአድዋ ልጆች ነን። አድዋ በሰሜኑ የሀገራችን ቦታ ቢገኝም አድዋ አዲስ አበባም አለ። ምክንያቱም አድዋ ላይ ሄደን መስዋዕት የከፈልነው አንድ ሀገር፣ አንድ ሕዝብ፣ አንድ ትውልድ የሚሻገር፣ የሚያልፍ፣ የማይረታ፣ ጽኑ፣ ለሁሉም የማይበገር ትውልድ ለመገንባት ካልሆነ በስተቀር ዛሬ ያለን ትውልድ ያለፈውን ታሪክ ለመሻር ሳይሆን አዲስ ታሪክ ለመስራት፣ ለዛም ደግሞ ቆርጠን ተነስተናል።